ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። በርካታ አዳዲስ ወቅታዊና ትኩስ መረጃዎችን ለማግኘት ቻናላችንን like፣ share እና subscribe ቢያደርጉ በየዕለቱ እንግዲህ ከኢትዮጵያ አዳዲስ መረጃዎች ወደ እናንተ ይደርሳሉ። አሁን ወደ መረጥነው አንድ ትንታኔ ነው የምናልፈው። ሰፋ አድርገን ልናየው የወደድነው አንድ ርዕሰ ጉዳይ አለ። ይህንን ርዕሰ ጉዳይ ደግሞ ያነሳው ቢቢሲ ነው። ቢቢሲ የወቅቱን ሁኔታ እንዲህ ቃኝቶታል። እኛም እንዲህ ወደ እናንተ አድርሰነዋል። ኢትዮጵያ ወደ እርስ በርስ ጦርነት እያመራች ይመስላል ይላል። በፌዴራል መንግስትና በትግራይ ክልል ኃይሎች መካከል የተከፈተው ጦርነት በመቶዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። አገሪቱን ሊከፋፍላት እንደሚችልም ተሰግቷል። ጦርነቱ የመሳሪያ ብቻ አይደለም፣ የቃላትም ጭምር እንጂ። ሁለቱም ወገኖች ዜጎችን ከጎናቸው በማሰለፍ ዓለም አቀፉን ማህበረሰብ ለማሳመን እየሞከሩ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ አባላት በጭካኔ ተገድለዋል ይላሉ። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ደግሞ መከላከያ ሰራዊቱ ከኤርትራ ኃይል ጋር ሆኖ ጥቃት እንደሰነዘረ ይናገራሉ። መረጃዎቹ በገለልተኛ ወገን እስኪጣሩ ድረስ አሁን ላይ ማስረጃ የሌላቸው ክሶች ናቸው። ሁለቱ ወገኖች የኢትዮጵያን ታሪክ የሚመለከቱት ደግሞ በተለያየ መነጽር ነው ይላል ቢቢሲ። አብዮቱን ተከትሎ ቀዳማዊ ኃይለሥላሴ ከስልጣን ሲወገዱ ወታደራዊ የደርግ አገዛዝ ተተካ። ይህ ወቅት በቀይ ሽብር በ10 ሺዎች የሚቆጠሩ ወጣቶች የተገደሉበት ነው። በመላው ሀገሪቱ ይንቀሳቀሱ ከነበሩ አማጽያን ጋር ረጅም ጊዜ የወሰደ የእርስ በርስ ጦርነትም ተካሂዷል። ለትግራይ ተወላጆች እነዚህ ዓመታት ጨለማ ነበሩ። በተደጋጋሚ የአየር ድብደባ ይካሄድ ስለነበር ሰዎች በሌሊት መንቀሳቀስም ተገደው ነበረ። ከሁሉም የከፋው እንደ ጎርጎሮሳውያኑ አቆጣጠር የ1988ቱ የሐውዜን የአየር ድብደባ ነው። ወደ 2500 ሰዎች ተገድለዋል። የአየር ድብደባውን ተከትሎ ከተማዋ በጭስና አቧራ ሳቢያ በቀን በጨለማው ተውጣ ነበር። ህዝባዊ ወያኔ ሓርነት ትግራይ ህወሓት የሚመራው የኢህአዴግ ጥምረት ደርግን አሸንፎ ስልጣን ከያዘ በኋላ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ቀዳማዊ ግባችን ኢትዮጵያን በቀን ሶስቴ እንዲበሉ ማስቻል ነው ማለታቸው ይታወሳል። በ27 ዓመታት የኢህአዴግ ዘመን የህፃናት ሞት መቀነሱ ይገለጻል። ቀድሞ ከአምስት ልጆች አንድ ይሞት የነበረ ሲሆን ቁጥሩ ከ20 ህጻናት ወደ አንድ እልፈት ቀንሷል። ረሃብ ጠፍቷል። መጠነ ሰፊ የእርስ በርስ ጦርነት ተወግዷል። ሆኖም ኢትዮጵያ የዴሞክራሲ ብርሃን አላየችም። ጠቅላይ ሚኒስትር ዶክተር አብይና ደጋፊዎቻቸው ደግሞ ይህን ወቅት 27 ዓመታት የጨለማ ዓመታት ይሉታል። ወጣቱ ትውልድ ድምፁ እንደታፈነና ከፖለቲካው እንደታገደ ይሰማል። የትግራይ ተወላጆች ፖለቲካውን፣ ምጣኔ ሀብቱንና ወታደራዊ ኃይሉን ተቆጣጥረው ለግል ጥቅማቸው እንደዋሉት የሚከራከሩም አሉ። ጠቅላይ ሚኒስትሩ ወደ ስልጣን የመጡት በዋነኝነት ኦሮሚያ ውስጥ በተቀሰቀሰ ህዝባዊ ተቃውሞ አማካኝነት ነው። ስልጣን ከያዙ በኋላ የፖለቲካ ምህዳሩን በአንጻራዊነት አሰፉ። ኢህአዴግን አክስመው የብልጽግና ፓርቲን መሰረቱ። እርምጃዎቻቸው እውቅናን አተረፉላቸው። ተቺዎቻቸው ግን ማፍረስ መገንባት አይደለም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ከኤርትራ ጋር እርቀ ሰላም በማውረዳቸው የኖቤል የሰላም ሽልማት አግኝተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለዓመታት የኢትዮጵያን ወታደራዊ ኃይልና አገሪቷን የማፍረስ አቋም ቢያንጸባርቁም ጠቅላይ ሚኒስትር አብይ የቅርብ ወዳጃቸው አድርገዋቸዋል። የሶስተኛ ዲግሪ መመረቂያቸውን ጨምሮ አብዛኞቹ ጽሁፎቻቸው ራስ ገዝ የንግድ ትምህርት ቤት ማስተማሪያ ይመስላሉ። በአማራ ክልልና በአዲስ አበባ ከፍተኛ ድጋፍ እንዳላቸው አያጠያይቅም። እሳቸውም ይህም ፓርቲያቸው በብሔራዊ ምርጫ ቀርቦ ምን ያህል ድጋፍ እንዳላቸው ግን ገና አልፈተሹትም። የህገ መንግስቱን ጉዳይም ቢቢሲ እንዲህ አይቶታል። በፌዴራል መንግስትና በህወሓት መካከል የነበረው መካረር ጫፍ የደረሰው በትግራይ የተናጠል ክልላዊ ምርጫ ሲካሄድ ነው ይላል። ምርጫው ህገ ወጥ ነው ሲል የፌዴራል መንግስቱ ውድቅ አድርጎታል። በኮቪድ-19 ምክንያት ብሔራዊ ምርጫ ሲራዘም ትግራይ ክልል ብቻውን ምርጫ አካሄደ። ከዚያ በኋላ የጠቅላይ ሚኒስትሩ አስተዳደር የስልጣን ጊዜው ስላለፈበት ህገ ወጥ እንደሆነም ሲገልጽ ከረመ። ሁሉም አካላት ለመከራከሪያቸው የሚያጣቅሱት ያው ህገ መንግስቱን ነው። ህገ መንግስቱ የተሰጠው የራስን እድል በራስ የመወሰን መብት ተግባራዊ ማድረግ ጥያቄ ከሚነሳባቸው ክልሎች መካከል ትግራይና ኦሮሚያን መጥቀስ ይቻላል። በእርግጥ ህወሓት ጥያቄውን በግልጽ ባያንጸባርቅም አሁን ላይ ያለው ጦርነት ወደ መገንጠል ሊያመራ ይችላል የሚሉ አሉ። ህወሓት ለ27 ዓመታት የፖለቲካ ምህዳሩን መቆጣጠሩ በኦሮሞና ሌሎች ብሔረሰቦች ዘንድ ተቃውሞ ማስነሳቱ አይዘነጋም። ባለፉት ጥቂት ወራት ጠቅላይ ሚኒስትር ዶክተር አብይን ወደ ስልጣን የመጧቸው የኦሮሞ ወጣቶች ዳግም ተቃውሞ ላይ ፊታቸውን አዙረዋል። በተለይ ድምፃዊ ሃጫሉ ሁንዴሳ ከተገደለ በኋላ በተነሳው ተቃውሞ ከ150 በላይ ሰዎች ሞተዋል። ታዋቂ ፖለቲከኞች አቶ ጀዋር መሐመድና አቶ ልደቱ አያሌውን ጨምሮ ወደ 10 የሚደርሱ ሰዎች ታስረዋል። አቶ ጀዋር በሽብር ሲከሰሱ፣ አቶ ልደቱ ደግሞ ህገ መንግስቱን በኃይል በመናድ በመሞከር ተከሰዋል። በሌላ በኩል ከኦሮሞ ነጻነት ግንባር ተገንጥሎ እንደወጣ የሚነገርለት ኦነግ ሸኔ በቅርቡ በወለጋ ከ50 በላይ የአማራ ተወላጆችን ገድሏል። ጠቅላይ ሚኒስትሩ ለግድያው በዘወርዋራ አገላለጽ ሀገሪቱን መምራት ወይም ማበላሸት የሚፈልጉ ያሏቸውን የኢትዮጵያ ጠላቶች የሚሏቸውን ህወሓትን ተጠያቂ አድርገዋል። የፌዴራል ስርዓቱ ተገርስሶ አህዳዊ አስተዳደር እንዲፈጠር የሚሹ የአማራ ፖለቲካ ልሂቃን ለጠቅላይ ሚኒስትሩ ድጋፍ አላቸው ሲሉም አንዳንዶች ይተቻሉ። በእርግጥ ብሔርን መሰረት ያደረገ የፌዴራሊዝም ስርዓት በተለያየ ምክንያት ይተቻል። ሆኖም የተለያዩ የሀገሪቱ ክፍሎች ያለ ፈቃዳቸው ሊመሩ እንደማይችሉ በግልጽ አሳይተዋል። ከጦርነት ቀጠና የወጣ ሪፖርት ንጹሐን አማራ ተወላጆች መገደላቸውን ይጠቁማል። ከአዲስ አበባና ከሌሎችም ከተሞች የተገኙ መረጃዎች በትግራይ ተወላጆች ላይ የጅምላ እገዳ እንደተጣለባቸው እያመለከተ ይገኛል። በሌላ በኩል በትግራይ የስልክና ኢንተርኔት አገልግሎት ከመቋረጡ ባሻገር ማንኛውም መጓጓዣ ወደ ክልሉ ስለማይገባ ሰብአዊ መብት እርዳታ ማድረስ አልተቻለም። ህወሓት ትግራይ ላይ ጥቃት ሲሰነዝሩ አገኘኋቸው ያላቸውን የኤርትራ ወታደሮችን መማረኩንም አስታውቋል። ጠቅላይ ሚኒስትሩ ትግራይ ከፌዴራል መንግስቱ በተመደበ መዋቅር እንድትመራ ይሻሉ። የኢትዮጵያን ጉዳይ በቅርበት የሚከታተሉ አካላት ይህ ሊሆን እንደማይችል ያምናሉ። በትግራይ ጦርነት እጃቸው እንዳለበት በተደጋጋሚ ህወሓቶች የሚገልጹት ፕሬዝዳንት ኢሳያስ አፈወርቂ እስካሁን ምንም አላሉም። 14 ቀኑን የያዘው ጦርነት ከዕለት ወደ ዕለት እየተባባሰ መጥቷል። በመቶ ሺዎች የሚቆጠሩ ሰዎችም ሊሞቱ እንደሚችሉ ይገመታል። ተመልካቾቻችን፣ የሰሞኑን የኢትዮጵያን ሁኔታ በተመለከተ እንግዲህ ቢቢሲ ሰፋ ባለ መንገድ የተነተነውን አንድ ሀሳብ ነበር ወደ እናንተ ያደረስነው። እናንተም እንግዲህ ሀሳባችሁን በተለያየ መንገድ ልታደርሱን ትችላላችሁ። ዝግጅታችን በየዕለቱ አዳዲስ የኢትዮጵያ ዜናዎችን ለማግኘት ደግሞ ቻናላችንን like፣ share እና subscribe ያድርጉ። በድጋሚ እናስታውሰዎት፣ ሰብለ ወንጌል አሰፋ ነበርኩ ከአዲስ አበባ። መልካም ጊዜ ይሁንላችሁ።